በየሳምንቱ ከ200 እስከ 230 ኪሎ ሜትር ነው እየሸፈነ የሚሮጠው ቀነኒሳ። በጥሩ ስሜት ላይ ተዘጋጅቻለሁኝ ካለ በኋላ የመጨረሻ ልምምዱን ሰርቶ ፓሪስ ከመሄዱ በፊት በፌስቡክ ገጹ ላይ የጻፈው ነገር ነበረ። ጥሩ ስሜት ውስጥ ላይ ያለሁት በባርሴሎና ቶሎ አደርጋለሁ። ውጤቱ ምንም ይሁን ቀን የሚቀናቸው
ስለ እመቤታችን ስለ ወላዲተ አምላክ ስለ አምላክ እናት
የብሔራዊ መታወቂያ ምዝገባውን በኢትዮ ቴሌኮም 87 ሁለንተናዊ በትክክለኛ ፋይዳ ያለውን የብሔራዊ ዲጂታል መታወቂያ ነው። በመላው ኢትዮጵያ በሚገኙ በኢትዮ ቴሌኮም የአገልግሎት መስጫ ማዕከሎች ብቻ። ብሔራዊ መታወቂያ በመላው ኢትዮጵያ የሚያገለግል ሕጋዊ የማንነት ማረጋገጫ ሆኖ ያገለግላል። ማንነትን በሕጋዊ መንገድ በማረጋገጥ መሰረታዊ የዜጎች መብትን ማግኘት ያስችላል። በአገልግሎት ሰጪና ተቀባይ መካከል እምነትን ያጎለብታል፣ ትብብርን ያጠናክራል። ማንነትን ለማረጋገጥ ሰነድ ማገናኘት ስለማይጠይቅ የተቀላጠፈ አገልግሎትን ማግኘት ያስችላል። ዕድሜያቸው ከ25 ዓመት በላይ የሆኑ ኢትዮጵያውያን እንዲሁም ኢትዮጵያ ውስጥ ለመኖር ሕጋዊ እውቅና የተሰጣቸው የውጭ ዜጎች መመዝገብ ይችላሉ። ለምዝገባ ወደ ኢትዮ ቴሌኮም የአገልግሎት መስጫ ማዕከላት ሲመጡ ማንነቱን የሚገልጽ ፎቶና ሙሉ ስም መያዝ፣ የቀበሌ መታወቂያ ያስፈልጋል። ሰርተፍኬት፣ መንጃ ፈቃድ፣ የትምህርት ማስረጃ ማንነታቸውን ይዞ ይምጡ። የብሔራዊ አገልግሎት ሰራተኞች የግለሰብ ማንነት ያለማግኘት መድረጉ የታወቀ በብሔራዊ የምዝገባ
ለሰለሞን ነው ብሎኝ ነው።
እና እንደ ተውሹ ሳቅ ዝም አልኩ እኔ።
ከዛ እመቤትም ደውላ።
Hello, እንተኒ።
የልኩን ጓደኛ።
ያቺ ቡቲኮቹ የሉም ወደ በባቡር እየሄድን ባቡር ወደ ላይ በላይ ነው።
አዎ።
ቦታ ላይ ነው የሚረግጠው።
መለሰ ደውሎ ምን
ልምጣ።